አርሴማ mute አድርጊና ስሚ እሺ። የሆነ background አለ፣ በደንብ ድምፁን ጨምሪበትና አዳምጪ። ስለ እስልምና ከቃሉ ጀምረን አንዳንድ ነገሮችን እናስቀምጣለን። ሙስሊም ማለት ምን ማለት ነው? በምንድን ነው የምናምነው? መሰረቶቹ ምን ምን ናቸው? የሚሉትን point ኦች እናያለን። Okay፣ በደንብ አዳምጪ። እንግዲህ ኢስላም ማለት መታዘዝ ነው ወይ ደግሞ እጅ መስጠት ነው። ኢስላም ማለት ምንድን ነው? መታዘዝ ወይ ደግሞ እጅ መስጠት ማለት ነው። ሙስሊም ማለት ደግሞ የታዘዘ ወይ ደግሞ እጅ የሰጠ ነው። ኢስላም ማለት መታዘዝ ወይ ደግሞ እጅ መስጠት ማለት ነው። Okay፣ ሙስሊም ማለት ደግሞ የታዘዘ፣ እሺ፣ እጅ የሰጠ ማለት ነው። የታዘዘ ወይ ደግሞ እጅ የሰጠ ሰው ሙስሊም ይባላል። ታዲያ ለአንዱ አምላክ የታዘዘ፣ ለአንዱ አምላክ ብቻ ማለት ነው። እኛ ለፍጥረታት አንገዛም፣ ፍጥረታትን አናመልክም። አንዱን አምላክ ብቻውን ያመለከ፣ ብቻውን ለእርሱ የታዘዘ፣ እጅውን የሰጠ፣ ማለትም ሁለንተናውን የሰጠ፣ ፍቃዱን አሳልፎ ለአምላኬ ብቻ ነው የምሰጠው ያለ ሰው ሙስሊም ይባላል። ስለዚህ ሙስሊም የሚባለው ማን ነው ከተባለ ፍቃዱን፣ ሁለንተናውን እንዲሁ ደግሞ ራሱንም አሳልፎ ለአንዱ አምላክ የሰጠ ሰው ሙስሊም ይባላል። ስለዚህ ሙስሊም ማለት ታዛዥ ማለት ነው። ለአንዱ አምላክ የሚታዘዝ ማለት ነው ሙስሊም የሚባለው። እስልምና ደግሞ ለአንዱ አምላክ መታዘዝን የሚያዝ ሃይማኖት ነው። እስልምና okay ለአንዱ አምላክ ብቻ መታዘዝን የሚያዝ ሃይማኖት እስልምና ይባላል። ይህንን ከቁርአን እንጥቀስ። ሱረቱል በቀራ ምዕራፍ 2 ቁጥር 128 ላይ አብርሃምና ልጁ እስማኤል እንደዚህ ይላሉ፣ ربنا واجعلنا مسلمين لك ومن ذريتنا أمة مسلمة አለ። ጌታችን ሆይ፣ ለአንተ ታዛዦች አድርገን፣ ከዘሮቻችንም ለአንተ ታዛዥ ህዝቦች አድርጋቸው አለ። ጌታችን ሆይ፣ እኛን ታዛዥ ህዝቦች አድርገን፣ ከኛ በኋላ የሚመጡ ዘሮቻችንም ደግሞ ዘሮቻችንን ታዛዥ አድርጋቸው ይላል። ታዛዦች የሚል ቃል ይታያል እዚህ ጋር፣ ታዛዦች። አረብኛው ላይ ስንሄድ مسلمين የሚል እናገኛለን። ስለዚህ ለአምላክ መታዘዝ፣ ሁለንተናን ለአምላክ ፍቃድን አሳልፎ መስጠት ሙስሊም ያሰኛል፣ ሙስሊም እንድንሆን ያደርገናል። So ይህንን ካየን ሱረቱል በቀራ ምዕራፍ 2 208 ላይ يا أيها الذين آمنوا ادخلوا في السلم ይላል። እናንተ ያመናችሁ ሆይ ሁላችሁም በመታዘዝ ውስጥ ግቡ ይላል። ሁላችሁም በምን? ሁላችሁም በመታዘዝ ውስጥ፣ ይሄ በመታዘዝ ውስጥ ግቡ። መታዘዝ ምንድን ነው? እስልምና ነው አይደለ? በእስልምና ውስጥ ግቡ ሲል በመታዘዝ ውስጥ ግቡ፣ ለእኔ ብቻ ታዘዙኝ ነው። ስለዚህ ሙስሊም መሆን ለአንዱ አምላክ መታዘዝ ነው። ስለዚህ ነቢያቶችም ደግሞ ለአንድ አምላክ ብቻ የታዘዙ ሙስሊሞች ነበሩ። ለምሳሌ ምዕራፍ 2 ቁጥር 131 ላይ ምንድን ነው የሚለው? ጌታችን ስለ አብርሃም ይናገራል። إذ قال له ربه أسلم፣ ጌታው ለእርሱ ታዘዙ ባለው ጊዜ መረጠው። ጌታው ለእርሱ ታዘዝ፣ أسلم አለው፣ ታዘዝ አለው። አማርኛው ላይ ጌታው ለእርሱ ታዘዝ ባለው ጊዜ መረጠው። قال أسلمت لرب العالمين፣ قال أسلمت لرب العالمين፣ ለዓለማቱ ጌታ፣ ይሄው ለዓለማት ጌታ ታዘዝኩ አለ ይላል። ለዓለማት ጌታ መታዘዝ ሙስሊም ያሰኛል። ለዓለማት ጌታ አቤት ማለት፣ የእሱን ጥሪ መቀበል ሙስሊም ያሰኛል። እና አብርሃም ለዓለማቱ ጌታ የታዘዘ ሙስሊም ነበረ። እሱ ብቻ ደግሞ አይደለም። ወረድ ብሎ እዛው ቁጥር 132 ላይ ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين، إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። በእርሱም በሕጊቱ ኢብራሂም ልጆቹን አዘዘ፣ ያዕቆብም እንደዚህ ልጆቹን አዘዘ። ልጆቼ ሆይ፣ አላህ ለእናንተ ሃይማኖትን መረጠ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ። ስለዚህ እናንተ ሙስሊሞች ሆናችሁ እንጂ አትሙቱ። ሙስሊም ሲባል ለአንዱ አምላክ ሳትታዘዙ አትሙቱ ብለው ነቢያቶች ራሳቸው ሙስሊም ሆነው ለእኛም ደግሞ ያስተላለፉት፣ ለልጅ ልጆቻቸው ያስተላለፉት ምንድን ነው? ሙስሊም እንድንሆን ነው። ለአንዱ አምላክ እንድንታዘዝ ነው። ይሄ ከሆነ እስልምና መሰረቱ ምንድን ነው?
በምንድን ነው የምናምነው? ቤት የሚሰራው በመሰረት ላይ ነው። አንድ እምነት ካለ፣ ሃይማኖት ከሆነ ሃይማኖቱ መሰረት ያስፈልገዋል። ያው ቤትም ሲገነባ መጀመሪያ መሰረቱ ስለሆነ የሚያስፈልገው፣ ያለ መሰረት ምንም ሊገነባ የሚችል ነገር ስላሌለ። ታዲያ በእስልምና መሰረቶቹ ምንድን ነው ከተባለ ሰሂህ ሙስሊም 16ኛው መጽሐፍ ላይ የእስልምና superstructure ኡ ምንድን ነው የሚለውን "The superstructure of Islam is raised on five pillars"፣ እስልምና በአምስት መሰረቶች ላይ ተገንብተዋል አለ። እስልምና በአምስት መሰረቶች ላይ ተገንብተዋል። እነዚህ አምስት መሰረቶች ምን ምን ናቸው? የመጀመሪያው testifying the fact that there is no God but Allah፣ ከአንድ አምላክ በስተቀር በእውነት የሚመለክ አምላክ የለም ብሎ ማመን ነው። የመጀመሪያው የእስልምናችን መሰረት ከአንዱና ከእውነተኛው አምላክ በስተቀር ሌላ የሚመለክ አምላክ የለም። ያ አንዱና እውነተኛው አምላክ በአጠገቡ okay ሌላ እንትን አካል የለውም። አንድ አምላክ ካልን በኋላ እሱ አጠገብ በቀኝ በኩል ሌላ አካል የለም። አጋዥ የሆነ የእርሱ ሌላ ሁለተኛ መለኮታዊ አካል የሚባል የለም። በስተግራ በኩልም ደግሞ ሌላ መለኮት የሚባል አካል የለም። ብቻውን ሰማይን ምድርን የፈጠረ፣ ነቢያትን ያስገኘ፣ ሁላችንንም ካለመኖር ወደ መኖር ያመጣን፣ አጋዥ የሌለው፣ okay አማካሪ የሌለው አንድ አምላክ አለ የሚለው ትምህርት የእስልምናችን የመጀመሪያው መሰረት ነው። ሁለተኛው and the establishment of prayer፣ ሰላትን በደንቡ መስገድ ነው። ሰላትን መስገድ፣ ለዚያ ለአንዱ አምላክ ብቻ መስገድ። By the way በእስልምናችን አንድ አምላክ አለ ካልች በኋላ አርሴማ okay ስግደትሽም ለአንዱ አምላክ ብቻ ነው። ለዛ እኮ ነው ቁርአን ላይ አንድ በጣም የምወደው አንቀጽ አለ፣ ሁላችሁ የምታውቁትና የእስልምናን ውበት በደንብ የሚያሳይ የቁርአን አንቀጽ ነው። እንደዚህ ይላል። Okay አንዴ ላውጣላችሁ search አድርጌ ተመልከቱ እዚህ ጋር። Okay፣ እንደዚህ ይላል ሱረቱል አንዓም ላይ ስግደቴ ይላል መገዛቴም፣ ስግደቴ መገዛቴ ሕይወቴ ሞቴም ለዓለማቱ ጌታ ለአላህ ነው በል ይላል። ስለዚህ ስግደታችን፣ መገዛታችን፣ አምልኮታችን፣ ሕይወታችን የምንኖረው ራሱ ማለት ነው። እንዲሁ ደግሞ ሞታችንም ለዓለማቱ ጌታ ለአላህ ብቻ ነው። በምድራዊ ቆይታችን አምልኮታችን፣ ስግደታችን ለፎቶ አይደለም፣ ለስዕል፣ ለገብርኤልም አይደለም፣ ለሚካኤልም አይደለም፣ ለነቢይ ሙሐመድም አይደለም፣ ለሚካኤልም አይደለም፣ ለፍጥረትም አይደለም፣ ለአንዱ አምላክ ብቻ ነው። በግንባራችን ተደፍተን የምንሰግደው ለእርሱ ብቻ ነው። አንዴ mute ላድርግና ቆይ እቀጥላለሁ። Okay ቀጥይ።
ቀጥይ አርሴማዬ።
እንትን ዮናታን የሚባል ኢየሱስ ክርስቶስ አምላክ ነው።
አርሴማ ቀጥይ።
መዝሙር 47 ቁጥር 5 አንብብ ወንድ ከሆንክ ይላል።
ምን ከሆንክ ወንድ?
እሺ መርሀባ ይጨርስልሽ እና ከዛ መዝሙር 47 እናየዋለን አብረን፣ ችግር የለውም አብሽር። ስለ እስልምና ይጨርስ። እሺ በደንብ አዳምጪ note እያልሽ ከቻልሽ።
Okay እሺ፣ anyway ይቺን እንጨርስ። So የመጀመሪያው ከአንድ አምላክ በስተቀር ሌላ የሚመለክ አምላክ የለም ብሎ መመስከር የእስልምናችን የመጀመሪያው መሰረት ነው። ሁለተኛው ሰላትን በደንቡ መስገድ፣ prayer፣ ለአንዱ አምላክ ብቻ መስገድ ሁለተኛው የእስልምናችን መሰረት ነው። ሌላኛው አቅመ ደካማ ሰዎችን መርዳት፣ ዘካን መስጠት ሌላኛው የእስልምና ሶስተኛው መሰረት ነው። ሌላኛው ሐጅ ወይ ደግሞ መካን መጎብኘት ነው። Especially ደግሞ እዛ ካዕባ ቦታ አምልኮ መፈጸም የእስልምናችን አንዱ መሰረት ነው። لمن استطاع إليه سبيلا፣ አቅሙ የፈቀደለት ሰው። ሌላኛው የሚመጣውን ከ5 ቀን በኋላ የሚመጣው የረመዳን ወር አለ። እሱን መጾም የእስልምናችን መሰረት ነው። ስለዚህ በጣም ቀላል የሆኑ okay spiritual የሆኑ አምስት የእስልምናችን መሰረቶች እንዳሉ እናምናለን። ስለዚህ ይሄ ደግሞ የነቢያት ትምህርት ነው። ነቢያት ያስተማሩት ትምህርት ነው። ነቢያት የኖሩበት ትምህርት ነው። ምንም ግራ የሚያጋባ ነገር የለም። የፍጥረት አምልኮ የለም እና በአጭሩ እስልምናችን ይህንን ይመስላል። አቡኪ ትቀጥላለህ?